ቅድስት የዐቢይ ጾም ሁለተኛ ሳምንት። ቅድስት ማለት የዘይቤ ፍቺው የተቀደሰች የተለየች ማለት ነው። ምስጢራዊ መልእክቱ ግን የሚስጥረ አድኖት ታላላቅ ስራውን ለመጀመር መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ገብቶ ከቆመ ሳያርፍ፣ ከዘረጋ ሳያጥፍ ጾማት የአርባው ቀንና ሌሊት ልዩ የሆነችና ክብርት ጾም የምንጀምርበት ሁለተኛ ሳምንት ከልብ ያሳስበናል። ማቴዎስ ምዕራፍ 4 ከቁጥር 2። ቅድስት የዐቢይ ጾም ሁለተኛ ሰንበት ስያሜ ነው። ስያሜውም ከኢትዮጵያው የዜማ ሊቅ ከቅዱስ ያሬድ የተገኘ ነው። ከዚህ ሰንበት ዋዜማ ጀምሮ እስከ ዕለተ ሰንበት ቅድስና ይዘመራል። ቅድስት ቤተክርስቲያናችንም ሰንበቱን ስለ ቅድስና ልጆቿን ታስተምራለች። በቅዳሴ ጊዜ የሚሰበከው ምስባክ፣ የሚነበቡት መልእክታት፣ የሐዋርያት ስራና ወንጌል ስለ ቅድስት የሚያስተምሩ ናቸው። ቅዱስ ማለት ልዩ ክቡር ማለት ነው። እግዚአብሔር አምላካችን በባህሪው ቅዱስ ነው። ይህም ቅድስና ከማንም ያላገኘው የባህሪ ገንዘቡ ነው። መጻሕፍትም የባህሪ ቅድስናውን ተባብረው መስክረዋል። በባህሪውም ቅዱስ ስለሆነ ቅዱስ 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 እየተባለ ይመሰገናል። ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 3፣ አንደኛ ሳሙኤል ምዕራፍ 2 ከቁጥር 2 እስከ 3። እኛም ቅዱስ ልጁ በስጋ ተገልጦ እንዳስተማረን በየዕለቱ ጸሎታችን ስምህ ይቀደስ እንለዋለን። የቅድስና ምንጭ ቅድስናን የሚሰጥ እርሱ ብቻ ነው። ቅዱስ የሚለው ቃል ለሰዎች፣ ለመላእክት፣ ለቦታ፣ ለዕቃ፣ ለዕለታት ቢቀጸልም ቅድስናቸው በባህሪ ቅዱስ ከሆነው ከእግዚአብሔር የተገኘ ነው። ይህም የጸጋ ቅድስና ይባላል። እግዚአብሔር ቅዱስ ስለሆነ በመልኩና በምሳሌው አክብሮ የፈጠረን እኛ ቅዱሳን እንድንሆን ይፈልጋል። ቅዱስ ጴጥሮስ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራቸው ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ያለንም ይህን ሊያስተምረን ነው። ከመፈጠራችን አስቀድሞ መጠን በሌለው ፍቅር የወደደን እግዚአብሔር ካለመኖር ወደ መኖር ያመጣን ለውርደት ሳይሆን ለክብር፣ ለርኩሰት ሳይሆን ለቅድስና፣ ለሞት ሳይሆን ለሕይወት ነው። የመፈጠራችንም ዓላማ በፊቱ በፍጹም ምግባርና ሃይማኖት በመመላለስ ከእርሱ ጋር እንድንኖር ነው። ብርሃን ከጨለማ፣ ጽድቅ ከኃጢአት ጋር ህብረት የለውምና ከእርሱ ጋር ለዘላለም ነግሰን ለመኖር በቅድስና መኖር ይጠበቅብናል። ቅዱስ ጳውሎስም እግዚአብሔር ለቅድስና እንጂ ለርኩሰት አልጠራንምና ያለው ለዚህ ነው። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 7። እግዚአብሔር እኛን የፈጠረበትን ዓላማ ለኤፌሶን ክርስቲያኖች እንዲህ ገልጾላቸዋል። በክርስቶስ ኢየሱስ ሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባት እግዚአብሔር ይመስገን ብሎ ካመሰገነ በኋላ ዓለም ሳይፈጠር በፊቱ ቅዱሳን ንጹሕና ያለ ነውር በፍቅር ያደረገን ዘንድ ለእርሱ መረጠን። ኤፌሶን ምዕራፍ 1 ከቁጥር 3 እስከ 4። አስቀድሞ ስለወደደንና ስላከበረን ከሌሎቹ ፍጥረታት በተለየ መልኩ የሚያስፈልገንን ሁሉ አዘጋጅቶ በእጆቹ ካበጀን በኋላ የስነ ፍጥረት ዘውድ አድርጎ በገነቱ አኖረን። ዘፍጥረት ምዕራፍ 1 ከቁጥር 26፣ መዝሙር ምዕራፍ 8 ከቁጥር 1። የቀደመውን አዳም አታድርግ የተባለውን በማድረጉ በእንዝላልነትና በስንፈት ከከይሲ ዲያብሎስ ምክር ተዋረደ። በሞተ ስጋ ላይም ሞተ ነፍስ፣ በእርደተ መቃብር ላይ እርደተ ሲኦል ተፈረደበት። በባህሪው ሞት ገባበት። ክፉ ፍትወታትን የሚያጠቁና የሚያሸንፉ የዲያብሎስና የኃጢአት ባሪያ ሆነ። የማይለወጥ ፍቅር የወደደን እግዚአብሔር ግን ጠፍተን እንድንቀር አልተወንም። በተሰጠን ተስፋ በተቆረጠው ሱባኤና በተነገረው ትንቢት መሰረት ዘመኑ ሲደርስ በተዋህዶ ሰው ሆነ። የተዋረደው ስጋችንን አከበረ፣ በከበረ ደሙ ዋጀን፣ ከኃጢአታችን አጠበን። በእርሱ ምክንያት የእግዚአብሔር ልጆች ተባልን። ጌታችንና መድኃኒታችን ሰው ሆነ። የሆነውና ለመዳናችን የሆነው ዋጋ ሁሉ የከፈለው ለኛ ያለውን ፍቅር፣ ለኃጢአት ያለውን ጥላቻ ለኛ ለማሳየት ነው። ነገር ግን የኃጢአትን ስራ ይሽር ዘንድ ከእርሱ ጋር የተሰቀለው አሮጌው ሰውነታችን እንደሆነ ይህንን እናውቃለን የተባለው ለዚህ ነው። ሮሜ ምዕራፍ 6 ከቁጥር 6። እኛን ወደ ቀደመው ክብራችን ለመመለስ የተከፈለውን ዋጋ ታላቅ ከሆነው የጋብቻ ምስጢር ጋር በማያያዝ እንዲህ ገልጾታል። ክርስቶስ አካሉ ለሆነችው ቤተክርስቲያን ራሷ አዳኟ እንደሆነ ወንድ ለሴት ራሷ ነውና፣ ወንዶችም ክርስቶስ ቤተክርስቲያንን እንደወደዳት እርሱም ስለ እርሷ ቤዛ አድርጎ እንደተሰጣት ሚስቶቻቸውን ይውደዱ። በውሃ ጥምቀትና በቃሉ ይቀድሳትና ያነጻት ዘንድ የነጻችውን የተቀደሰችውም ትሆን ዘንድ እንጂ በላዩ ላይ እድፍ ወይም ርኩሰት እንዳይገኝባት ቤተክርስቲያኑ ለእርሱ የከበረች ያደርጋት ዘንድ በማለት ኤፌሶን ምዕራፍ 5 ከቁጥር 23 እስከ 28 ያብራራል።
ስለዚህም ጌታችን በደሙ ኃጢአታችንን እንደ ቸርነቱ ይቅር ብሎናል። ኤፌሶን ምዕራፍ 1 ከቁጥር 7። ከእንግዲህ የራሳችን አይደለንም፣ በሰውነታችንም ኃጢአትና አመፃን ልናደርግበት አይገባም። በዚህ በሚሞት ስጋችሁ ኃጢአትን አታንግሷት፣ ለምኞቱም እሺ አትበሉት። ከሙታን ተለይቶ እንደተነሳ ራሳችሁን ለእግዚአብሔር መስዋዕት አድርጉ እንጂ ሰውነታችንም ለኃጢአት የአመፃ የጦር መሳሪያ አታድርጉ። ሰውነታችንን ለእግዚአብሔር የጽድቅ የጦር መሳሪያ አድርጉ ተብለናል። የተወደዳችሁ ምእመናን፣ እግዚአብሔር ደስ ብሎት የሚቀበለውን ሕይወት ለመኖር እንፈልጋለን። ለመሆኑ ይህን ሊሆን የሚችለው እንዴት ብንመላለስ ነው? መልሱን ሐዋርያው ቅዱስ ያዕቆብ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮቱ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ወላጆቻችሁ የሌሏቸው ልጆች ባልቴቶች በችግራቸው መጠየቅ በዓለም በሚገኘው ርኩሰት ሰውነት መጠበቅ ነው በማለት ይመልስልናል። በክርስቶስ ደም የተቀደሰና የእግዚአብሔር ማደሪያ የሆነው ሰውነታችን በዓለም ከሚገኝ ርኩሰት መጠበቅ የሰማያዊ ርስት ወራሾች ያደርገናል። በዓለም የሚገኘው ርኩሰትም ሐዋርያው ቅዱስ ጳውሎስ የስጋ ስራ በማለት ገስጾታል።